ክብር ለአምላካችን ለእግዚአብሔር ይሁን። እንደምን ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። በመጽሐፈ ዜና ምዕራፍ 20 ላይ ያለውን ቃል በጌታ በኢየሱስ ስም አነባለሁ። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከነሱ ጋር ሞዓናውያን ዮሳፌጥን ሊወጉ መጡ። ወረኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ ዓይንጋድ በተባለች በኤሴስ ታምራ ናቸው ብለው ለዮሳፌጥ ነገሩት። ዮሳፌጥም ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና። በይሁዳ ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልጉ ዘንድ ተከማቹ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ቁጥር 5 ጀምሮ እንዲህ ይላል። ዮሳፌጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆሞ እንዲህ አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለ አምላክ አንተ አይደለምን? የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለምን? ኃይል ችሎታ በእጅህ ነው፣ ሊቋቋም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብ ከእስራኤል ፊት ያሳደደ ለወዳጅ ለአብርሃም ዘር ለዘላለም የሰጣት አንተ አይደለምን? እነሱም ተቀመጡባት፣ በስምህም መቅደስ ሰሩባት። ክፉ ነገር የፍርድ ሰይፍ ሁሉ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊት ቆመን በመከራችን ወደ አንተ እንጨዋለን፣ አንተም ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድክላቸው ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴር ተራራ ሰዎች እነሆ ለወረታችን ክፋት ይመልሱልናል፣ ከሰጠንም ርስት ያውጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውንም? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሕፃኖቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር ይላል። ክብር ለጌታ ይሁን። ቁጥር 14 ላይ እንዲህ ይላል፣ የእግዚአብሔርን መንፈስ ከአሳፍ ወገን በነበረው በሌዋዊ በማታንያ ልጅ በዩኤል ልጅ በባንያስ ልጅ በዘካርያስ ልጅ በዩዝኤል ልጅ በጉባኤው መካከል መጣ። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡ ዮሳፌጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ ይላል። ክብር ለጌታ ይሁን። ቁጥር 20 ላይ ያለውን ቃል አነባለሁ። ማልደውም ተነሱ፣ ወደ ቴቄም ምድረ በዳ ወጡ። ሲወጡም ዮሳፌጥም ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩ ይሳላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄድ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትን መዘምራን አቆሙ። ዝማሬውን ምስጋናውንም በጀመሩ ጊዜ ይሁዳን ሊወጉ በመጡት በሞዓብና በአሞን ልጆች በሴር ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው፣ እነርሱም ተመቱ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግንሃለን፣ እናከብረሃለን፣ እንባርክሃለን። በዕድሜያችን ላይ ስለተጨመረልን ቀን ስለ መዳናችን እግዚአብሔር ሆይ በኢየሱስ ስም እናከብረሃለን፣ እናመሰግናለን። በዚህ ሰዓት እጸልያለሁ። የእግዚአብሔር እጅ ከማዳን አላጠረችም እንደሚል፣ የእግዚአብሔር ዓይኖች በምድር ሁሉ ያያሉ እንደሚል፣ እግዚአብሔር ሆይ በኢየሱስ ስም በዚህ ጊዜና ሰዓት እንጸልያለን። በምድራችን ላይ እግዚአብሔር ሆይ በእያንዳንዳችን ላይ፣ በቤተ ክርስቲያን ላይ፣ በቤተሰቦች ላይ ዓይኖች ለመልካም እንዲከፈቱ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ የተጨነቁ ነፃ እንዲወጡ፣ የታሰሩ እንዲፈቱ፣ የታመሙ እንዲፈወሱ፣ እግዚአብሔር ሆይ በተለያየ አይነት እስራት ውስጥ ያሉ፣ በተለያየ አይነት ቀንበር ውስጥ ያሉ እግዚአብሔር ሆይ በተቃወምከው ጊዜ ቀንበሩ ከላይ ላይ ይሰበራል እንደሚል ዛሬ በኢየሱስ ስም እንቃወማለን፣ ነፃ እንዲወጡ እግዚአብሔር ሆይ በኢየሱስ ስም በዚህ ጊዜና ሰዓት እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም ወጥመድ ተሰበረ እኛም አመለጥን እንደሚል ዛሬ በኢየሱስ ስም እጸልያለሁ። የትኛውም አይነት ወጥመድ እንዲሰበር፣ ጤና ላይ ያለ የበሽታ ወጥመድ፣ አእምሮ ላይ ያለ እግዚአብሔር አምላክ ሆይ የተለያየ አይነት ወጥመድ ከሴቶችና ከወንዶች ላይ ከእናቶችና ከአባቶች ላይ ዛሬ በኢየሱስ ስም እንዲነሳ እኔ ጸልያለሁ። ኢየሱስ እንዳለ አልዓዛርን ፍቱትና ይሂድ እንዳለ ዛሬ በኢየሱስ ስም መፈታት እንዲሆን፣ ነፃ መውጣት እንዲሆን፣ የትኛውም ተስፋ የተቆረጠበት ጉዳይ ቢኖር እግዚአብሔር አምላክ ሆይ በኢየሱስ ስም ዛሬ እንጸልያለን። ለሰው የማይቻል ለእግዚአብሔር ሁሉ ይቻላል እንደሚል ዛሬ በአንተ ፊት ይዘን እንቀርባለን። በቅርብ ቢሆን በርቀት ቢሆን እግዚአብሔር ሆይ በኢየሱስ ስም እነሆ የማዳን እጅ እንዲገለጥ፣ የፈውስ እጅ እንዲገለጥ፣ የታምራት እጅ እንዲገለጥ እኔ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ስም። በመጽሐፈ ዜና መዋዕል ምዕራፍ 20 ላይ ያለውን ቃል ነው ያነበብኩት። እንግዲህ መጽሐፍ ቅዱሳችንን በተለይ ከምዕራፍ 9 ከ10 ጀምሮ ስንመለከት እስራኤል ለሁለት ከተከፈለች በኋላ እግዚአብሔር ኢየሩሳሌምን ለስሙ ማደሪያ ኢየሩሳሌምን እግዚአብሔር መርጧት እንደነበረ እናያለን። ስለዚህ የይሁዳ ዋና ከተማ ኢየሩሳሌም ነበረችና ኢየሩሳሌምን እግዚአብሔር ለስሙ መርጧት እንደነበረና እስራኤል ለሁለት ከተከፈለች በኋላ እግዚአብሔር በመረጣት በኢየሩሳሌም ወደ 19 እና ወደ 20 የሚሆኑ ነገስታቶች እንደነገሱ እናያለን ከንጉስ ርብዓም ጀምሮ። እና እነዚህ ነገስታቶች በምናጠናበት ወቅት በተለይ በጣም ብዙዎቹ ነገስታት አጀማመራቸው መልካም ነበር። ወደ ስልጣን ሲመጡ፣ ወደ ንግስና ሲመጡ በቅናት ነበር የሚመጡት። እግዚአብሔርን በመፍራት ነው የሚመጡት። ሲጨርሱ ግን መጨረሻቸው በጣም ብዙዎቹ ያማረ አይደለም። ለእግዚአብሔር በመቅናት ጀምረው በመንፈስ ጀምረው ብዙዎቹ ግን መጨረሻቸው አያምርም ነበር። መጨረሻቸው ከእግዚአብሔር ሐሳብ በመውጣት እንደሆነ ብዙዎችን ነገስታት እናያለን። ከነዚህ ነገስታት መካከል ከነዚህ ከ19 እና 20 ነገስታት መካከል የተሳካለት ሁለትና ሶስት ነገስታቶች ናቸው ከዮስያስ ጀምሮ። እና ዮሳፌጥንም እዚህ ላይ ከነዚህ ነገስታቶች መካከል እንቀላቅለዋለን። ዮሳፌጥ ምንም እንኳን መጨረሻው ላይ ቢንገጫገጭም ስራው እጅግ ክፉ ከሆነው ከእስራኤል ንጉሥ ከአካዝ ጋር ስምምነትን ውልን ቢያደርግም ዮሳፌጥም ከነዚህ ነገስታቶች መካከል ጅማሬያቸው መልካም ከነበረ እግዚአብሔርን በመፍራት እግዚአብሔርን በማክበር ወደ ንግስና ሲመጡ በዚህ አይነት ጀምረው መጨረሻቸው በእንደዛ ከሆነ ነገስታቶች መካከል አንዱ ዮሳፌጥ እንደሆነ እናያለን። ዛሬ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። እግዚአብሔርን በማክበር ጀምራችሁ፣ እግዚአብሔርን በመፍራት ጀምራችሁ፣ ለእግዚአብሔር በመቅናት ጀምራችሁ በኢየሱስ ስም ፍጻሜያችሁ እግዚአብሔርን በመፍራት እንዲሆን፣ እግዚአብሔርን በማክበር እንዲሆን ዛሬ በኢየሱስ ስም እነግራችኋለሁ። ጅማሬያችሁ ብቻ ሳይሆን ፍጻሜያችሁ ያማረ እንዲሆን በኢየሱስ ስም ዛሬ ይህን ቃል አውጃለሁ። ስለዚህ እነዚህን ነገስታቶች ስናይ ወደ 19ና ወደ 20 የሚሆኑ ነገስታት በኢየሩሳሌም የነገሱ ነገስታቶች፣ እግዚአብሔር በመረጣት በኢየሩሳሌም የነገሱ ነገስታቶች ጅማሬያቸው መልካም ነው፣ መጨረሻቸው ግን አያምርም። ዛሬ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። እንደጀመራችሁ መጨረሻ ይሆንላችኋል። በኢየሱስ ስም ጅማሬያችሁም ፍጻሜያችሁም ያማረ ይሆናል። ስለዚህ ጅማሬያቸውም ፍጻሜያቸውም ካማረ ነገስታቶች መካከል አንዱ ዮሳፌጥ ነው። ስለዚህ ዮሳፌጥ በ35 ዓመቱ በይሁዳ በኢየሩሳሌም እንደነገሰ እናያለን። ከዛም ወደ 25 ዓመት በኢየሩሳሌም ዮሳፌጥ እንደነገሰ እናያለን እና በዚህ በምዕራፍ 20 ላይ ምን የሚል ቃል እናገኛለን? ሞዓብና ይላል አሞን የሴር ተራራ ሰዎች ዮሳፌጥን ሊወጉት እንደመጡ። የሚገርማችሁ ነገር ወደ ቁጥር 3 ላይ ወረኞችም መጥተው ለዮሳፌጥ ምን አደረጉት ይላል? ነገሩት ይላል። ስለዚህ ዮሳፌጥ እግዚአብሔርን የሚፈራ ንጉሥ ነው እና እነዚህ ሞዓብ፣ አሞን፣ የሴር ተራራ የሚባሉ ሰዎችና ነገስታት ዮሳፌጥን ሊወጉት እንደመጡ እናያለንና ወረኞች መጥተው ደግሞ ለዮሳፌጥ እንደነገሩት እናያለን። የሚገርማችሁ ዮሳፌጥ መጥተው በነገሩት ጊዜ ዮሳፌጥ ምንም እንኳን እግዚአብሔርን የሚፈራ ንጉሥ ቢሆንም ዮሳፌጥ ምን አደረገ ይላል? ፈራ ይልና እንደ አለፉት ነገስታቶች እርዳታ ፍለጋ ወደ ሌሎች ነገስታቶች ፊቱን ሲያቀና አናይም። ንጉሥ ነው፣ ይችላል። ዮሳፌጥ ምን አደረገ? ፈራ ይልና እግዚአብሔርን ይፈልግ ዘንድ ይላል ልቡን አቀና ይላል። ዛሬ በጌታ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። ቤታችሁ ላይ የመጣ ነገር፣ ሕይወታችሁ ላይ የመጣ ነገር፣ በእናንተ ዙሪያ የመጣ ነገር፣ የሰማችሁት ነገር፣ እውነተኛ የሆነ ነገር፣ የፈራችሁበት ነገር፣ የደነገጣችሁበት ነገር ቢኖር ዛሬ በኢየሱስ ስም እነግራችኋለሁ። ወደ ግራ፣ ወደ ቀኝ፣ ወደ ፊት፣ ወደ ኋላ ሳይሆን እንደ ዮሳፌጥ ልባችሁን በአምላካችሁ በእግዚአብሔር አበርትታችሁ ልባችሁን ወደ እግዚአብሔር ካቀናችሁ ነግራችኋለሁ፣ ከእግዚአብሔር ዘንድ መፍትሄ አለ። ዮሳፌጥ ወረኞች መጥተው የነገሩት ነገር ትጥቅ የሚያስፈታ ነው። ወረኞች መጥተው የነገሩት ነገር ዮሳፌጥ እንዲያጉረመርም የሚያደርግ ነው። እንዲፈራ የሚያደርግ ነው። ደስ የሚያሰኝ ነገር አይደለም ለዮሳፌጥ የነገሩት። ነገር ግን ዮሳፌጥ ከሰማው ነገር የተነሳ ፈራ ይልና ዮሳፌጥ ግን ምን አደረገ ይላል? እግዚአብሔርን ይፈልግ ዘንድ ይላል ልቡን ፊቱን እግዚአብሔርን ይፈልግ ዘንድ አቀና ይላል። ዛሬ ወገኖቼ ይህንን መልእክት ሕይወታችሁ ላይ አውጃለሁ። ሕይወታችሁ ላይ የመጣ ነገር፣ የፈራችሁት ነገር ምንድን ነው? እውነተኛ የሆነ ነገር፣ ለዮሳፌጥ የነገሩት ነገር እውነተኛ የሆነ ነገር ነው፣ ውሸት አይደለም። በትክክል ሞዓብ፣ በትክክል አሞን፣ በትክክል የሴር ተራራ ሰዎች መጥተውበታል። እውነት ነው። ስለዚህ ዮሳፌጥ የሰማው ነገር እውነት ነው። ዛሬ የሰማችሁት ነገር ቢኖር፣ ከሰማችሁት ነገር የተነሳ ፈርታችሁ ቢሆን፣ ከሰማችሁት ነገር የተነሳ ተስፋ ቆርጣችሁ ቢሆን፣ ከሰማችሁት ነገር የተነሳ እያነባችሁ ቢሆን፣ ከሰማችሁት የተነሳ የነገ ሕይወታችሁ ጨልሞ እንኳን ቢሆን ዛሬ መልእክት አለኝ። እነሆ ልባችሁን ወደ አምላካችሁ ወደ እግዚአብሔር አቅኑ። እግዚአብሔርን ፈልጉት። ዛሬ ነግራችኋለሁ። እግዚአብሔር በሰማችሁት ነገር ላይ፣ በፈራችሁት ነገር ላይ እግዚአብሔር መልስ አለው። ስለዚህ ቁጥር 3 ላይ ምን ይላል? ዮሳፌጥም ፈራ እግዚአብሔርንም ሊፈልግ ፊቱን አቀና ይላል። በጣም የሚገርማችሁ ዮሳፌጥ የሚገርም ንጉሥ ነው። ዮሳፌጥ እግዚአብሔርን ይፈልግ ዘንድ ፊቱን ልቡን ወደ እግዚአብሔር ካቀና በኋላ ምን አደረገ ይላል። ቀጣዩ የዮሳፌጥ step ምን ነበር? በይሁዳና በኢየሩሳሌም የሚኖሩትን ሁሉ ምን አደረገ ይላል? እግዚአብሔርን ይፈልጉ ዘንድ፣ እግዚአብሔርን ይፈልጉ ዘንድ ምን አደረገ ይላል? ጾምና ጸሎትን አወጀ ይላል። ሃሌሉያ ሃሌሉያ። ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ትዝ ይላችኋል ጌታ ኢየሱስ በማርቆስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስን ደቀ መዛሙርቱ ጠየቁት። ለምንድን ነው እኛ ልናስወጣው ያልቻልነው? ያ በተነሳበት ጊዜ አረፋ የሚያዳፍቅ በተነሳበት ጊዜ ምን ያደርግ ነበር ይላል። በተነሳበት ጊዜ ውሃ ላይ ይጥለው ነበር፣ አረፋ ያዳፍቅ ነበር፣ ጥርሱን ያንገጫግጭ ነበር ይላል እና ዲዳ ሁሉ ያደርገው ነበርና ደቀ መዛሙርቱ ሊያወጡት አልቻሉም። ጌታ ኢየሱስ ከነ ጴጥሮስ፣ ከነ ዮሐንስ፣ ከነ ያዕቆብ ጋር ተራራው ላይ ነበረ። ከተራራው ሲወርድ ሕዝቡና ደቀ መዛሙርቱ ይከራከሩ ነበር። የሚከራከሩት ለምንድን ነው? ደቀ መዛሙርቱ ነፃ ሊያወጡ ስላልቻሉ። ጌታ ኢየሱስ ትእዛዝ ሰጥቷቸዋል፣ በስሙ አጋንንትን እንዲያወጡ፣ ደዌን እንዲፈውሱ። ግን ይህንን ሰው ነፃ ሊያወጡት አልቻሉም። ስለዚህ በሕዝቡና በደቀ መዛሙርቱ መካከል የነበረው ክርክር ባለመቻላቸው ነው። ስለዚህ ጌታ ኢየሱስ ከያዘው ከስንት ጊዜ ጀምሮ ነው ብሎ መንፈሱን ከገሰጸ በኋላ መንፈሱ ለቆት እንደሄደ እናያለን፣ የሞተ እስከሚመስል ድረስ። ከዛ በኋላ ወደ ቤት ሲገቡ ደቀ መዛሙርቱ ጠይቀውት ነበር ኢየሱስን፣ እኛ ልናወጣው ያልቻልነው ለምንድን ነው ብለው ኢየሱስን ሲጠይቁት በጾምና በጸሎት ካልሆነ ብሏቸዋል። ሃሌሉያ ሃሌሉያ። ዛሬ እነግራችኋለሁ፣ የትኛውም ምንም አይነት የሰማችሁት ነገር ቢኖር በእግዚአብሔር ፊት በጸሎት፣ በእግዚአብሔር ፊት በጾም፣ በእግዚአብሔር ፊት ሆኑ። እግዚአብሔር መፍትሄ አለው። ስለዚህ ዮሳፌጥ ምን አደረገ? እሱ ብቻ ሳይሆን በይሁዳና በኢየሩሳሌም ያሉ ሰዎች ሁሉ ምን አደረጉ ይላል? እግዚአብሔርን ይፈልጉ ዘንድ በእግዚአብሔር አደባባይ ላይ ጾምና ጸሎትን አወጀ ይላል። ሃሌሉያ ሃሌሉያ። ስለዚህ ዛሬ በኢየሱስ ስም እነግራችኋለሁ፣ እግዚአብሔርን ፈልጉት፣ እግዚአብሔር ፊት ጸልዩ። ዛሬ እነግራችኋለሁ፣ በጾም በጸሎት እግዚአብሔር ፊት እግዚአብሔርን ፈልጉት። የሚገርማችሁ ዮሳፌጥ ቀጥሎ ምንድን ነው ያደረገው? ዮሳፌጥ ሕዝቡን ወክሎ በኢየሩሳሌምና በይሁዳ በሕዝቡ መካከል ቆሞ በእግዚአብሔር ፊት የጸለየውን ጸሎት ጨምቀን ስንመለከት ወደ አምስት ጸሎቶች ነው የጸለየው ዮሳፌጥ። ወደ አምስት ጸሎቶች ነው። የመጀመሪያው ዮሳፌጥ ምንድን ነው? አምላካችን እግዚአብሔር አንተ አይደለህም ወይ ነው። ሃሌሉያ። ስለዚህ ዮሳፌጥ እያለ ያለው ነገር አንተ አምላካችን ነህ፣ ሌላ አምላክ የለንም፣ ሌሎች አማልክቶች የለንም፣ አንተ አምላካችን ነህ ነው። ሃሌሉያ። ስለዚህ ዮሳፌጥ የመጀመሪያ የጸለየውን ጸሎት ስንመለከት ሕዝቡንና በኢየሩሳሌምና በይሁዳ ያሉትን ሕዝቦች ወክሎ የመጀመሪያው ጸሎቱ አንተ አምላካችን ነህ፣ ሌላ አምላክ የለንም፣ አንተ ብቻ አምላካችን ነህ። ዛሬ በኢየሱስ ስም ዛሬ ነግራችኋል። መጽሐፍ ቅዱስ ሲናገር ሌሎች አማልክት አይኑሯችሁ ይላል። ስለዚህ ዮሳፌጥ አምላካችን አንተ ነህ የሚል ነው የመጀመሪያው ጸሎት። ሁለተኛው ዮሳፌጥ የጸለየውን ጸሎት ስንመለከት አንተ አጥፏቸው ብለህ፣ አንተ አጥፏቸው ብለህ አባቶቻችን ፈቀቅ አድርገው የተዋቸው ዛሬ ወረታቸውን ሊከፍሉን መጥተዋል። ይሄ ማለት ምን ማለት ነው? ዮሳፌጥ እያለ ያለው አንተ ጻድቅ ነህ፣ አንተ እውነተኛ ነህ፣ ጥፋቱ የእኛና የአባቶቻችን ነህ። ምክንያቱም እግዚአብሔር ትእዛዝ ሰጥቷቸው ነበር በሚገቡበት ከተማ እንዲያጠፏቸው። ነገር ግን አባቶቻቸው አጥፉ ሲባሉ ያላጠፏቸው ፈቀቅ አድርገው የተዋቸው ዛሬ ወረታቸውን ሊከፍሉን ምን ብለዋል? መጥተዋል። ስለዚህ ዮሳፌጥ ሁለተኛ በኢየሩሳሌምና በይሁዳ ያሉትን ሕዝብ ወክሎ ሁለተኛ የጸለየው ጸሎት ምንድን ነው? አንተ ጻድቅ ነህ፣ ጥፋቱ የእኛና የአባቶቻችን ነው። ዛሬ እነግራችኋለሁ፣ እግዚአብሔር እውነተኛ የሆነ ጸሎትን ይወዳል። ዮሳፌጥ እንደዚህ አላለም። እግዚአብሔር ሆይ አንተን ብለን አንተ ነህ አላለም።
እግዚአብሔር ሆይ አንተን አላለም። ጥፋቱ የእኛና የአባቶቻችን ነው። አንተ ጻድቅ ነህ፣ አንተ አጥፏቸው ብለህ አባቶቻችን ፈቀቅ አድርገው የተዋቸው ዛሬ ወረታቸውን ሊከፍሉን መጥተዋል። ስለዚህ ሁለተኛው የዮሳፍጥ ጸሎት ይሄ ነው። ጥፋቱ የአባቶቻችን ነው። ጥፋቱ የእኛ ነው። አንተ ጻድቅ ነህ። አሁን የመጣብን ነገር ምክንያቱ እኛና አባቶቻችን ነን ነው የሚለው። ዛሬ በኢየሱስ ስም ይህንን ቃል ሕይወታችሁ ላይ አውጃለሁ። ሃሌሉያ። በሶስተኛ ላይ ዮሳፍጥ የጸለየው ጸሎት አትፈርድምን አትፈርድምን የሚል ነው። በአራተኛው ላይ ደግሞ የምናየው ዓይኖቻችን ወደ አንተ ናቸው። ሃሌሉያ። በሌላ አማርኛ ዮሳፍጥ እያለ ያለው ነገር ምንድን ነው? አሁን ሞዓብ አሜን ሞዓብ አሞን የሴር ተራራ ሰዎች ከበዋቸዋል። ከመክበብ አልፈው ከተማውን ቢገቡ ገብተው ከተማውን ቢያቃጥሉ ቢገሉን ዓይኖቻችን አንተ ላይ ነው። ሃሌሉያ። በሌላ አማርኛ ዓይኖቻችን ችግሩ ላይ አይደለም። አሁን የመጣብን ችግር ላይ አይደለም። ዓይኖቻችን አንተ ላይ ነው ነው የሚለው። ትዝ ይላችኋል። እግዚአብሔር የሚፈልገው ይሄ ነበር። እስራኤላውያን አጣብቂኝ ነገር ውስጥ በገቡ ጊዜ በፊታቸው ቀይ ባህር በኋላቸው ፈርዖን በመጣባቸው ጊዜ እግዚአብሔር የሚፈልገው ከቀይ ባህር ባሻገር ከፈርዖን ባሻገር እግዚአብሔር እንዲያዩት ነው የፈለገው፣ ከነገሩ ባሻገር። ሃሌሉያ ሃሌሉያ። ለዚህም ነው ዮሳፍጥ እንዲህ አለ፣ ዓይኖቻችን በአንተ ላይ ነው፣ የምናደርገውን አናውቅም። ወገኖች ዮሳፍጥ የጸለየው ጸሎት እግዚአብሔር ኪዳኑን እንዲያስብ የሚያደርግ ጸሎት። ከዮሳፍጥ ጸሎት በኋላ እግዚአብሔር በዮሳፍጥና በሕዝቡ ባሉበት ሁኔታ ውስጥ እንዳያልፍ የሚከለክለው ነገር እንደሌለ እናያለን። የሚገርማችሁ ይህንን ጸሎት ከጸለዩ በኋላ በኢየሩሳሌምና በይሁዳ ያሉ ሴቶች፣ ሕፃናቶች ሳይቀሩ መጽሐፍ ቅዱስ ሲናገር እንዲህ ይላል ወደ ቁጥር 14 ላይ አሁን ወረኛ ሳይሆን መልእክተኛ እንደመጣ እናያለን። በመጀመሪያ ቁጥር 3 ላይ ወረኛ ነው የመጣው። አሁን ግን በእግዚአብሔር ፊት ከተዋረዱ በኋላ፣ በእግዚአብሔር ፊት ከጾሙ በኋላ፣ በእግዚአብሔር ፊት ከጸለዩ በኋላ እግዚአብሔር ወረኛን ሳይሆን መልእክተኛን ሲልክ እናያለን። እንዲህ የሚል ዮሳፍጥ፣ ይሁዳ፣ በኢየሩሳሌም ያላችሁ ሁሉ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው የሚል። ዛሬ በኢየሱስ ስም እነግራችኋለሁ፣ የፈራችሁ ከሰማችሁት ነገር የተነሳ ወረኞች መጥተው የነገሯችሁ ከሰማችሁት ነገር የተነሳ ፍርሃት ውስጥ ያላችሁ ዛሬ መልእክት አለኝ። መልእክቱ ይሄ ነው፣ ሰልፉ የእግዚአብሔር ነው። ስለዚህ ወረኛ ሳይሆን አሁን ከጾም ከጸሎት በኋላ እግዚአብሔር ፊት ከተዋረዱ በኋላ እግዚአብሔር መልእክተኛን ሲልክ እናያለን። መልእክተኛን ሲልክ እናያለን። ሰልፉ የእግዚአብሔር ነው የሚል። የሚገርማችሁ ለነዚህ ለሶስት ነገስታቶች እግዚአብሔር አንድ ቃል ብቻ ነው የላከው። አንድ ቃል። እግዚአብሔር ማንንም አይፈራም። አንድ ቃል፣ ሰልፉ የእግዚአብሔር ነው የሚል ቃል። ሃሌሉያ። የሚገርማችሁ ህዝቡ ይህንን ከሰሙ በኋላ ምናልባት እዚህ ክፍል ላይ ባናይም ሲያጉረመረሙ አልቀሩ። ምክንያቱም የጠበቁት እግዚአብሔር ከሰማይ በረዶ እንዲያወርድላቸው፣ እግዚአብሔር ከሰማይ ሰራዊት ልኮ እንዲዋጋላቸው። የሚገርማችሁ ነገር ግን እግዚአብሔር አንድ ቃል ነው የላከው፣ ሰልፉ የኔ ነው የሚል። ወገኖች እነግራችኋለሁ፣ አንዱ የእግዚአብሔር ቃል ሰማይና ምድርን ይገለባብጣል። ለዛም ነው ዮሳፍጥ አንድ ከእግዚአብሔር አፍ የወጣውን ቃል ከሰማ በኋላ ዮሳፍጥ ምን አደረገ? ህዝቡን ከሰበሰበ በኋላ፣ በቴቄም ከሰበሰበ በኋላ አንድ ነገር አላቸው። በእግዚአብሔር እመኑ፣ በነቢያቱ እመኑ፣ ይሳካላችኋል። ሃሌሉያ ሃሌሉያ። በቃ ዮሳፍጥ ይህንን ነው ያላቸው። አንድ ከእግዚአብሔር ዘንድ የመጣውን ቃል ከሰማ በኋላ፣ ህዝቡን ከሰበሰበ በኋላ በኢየሩሳሌምና በይሁዳ የነበሩትን ሰዎች ከሰበሰበ በኋላ ቴቄም በሚባል ቦታ ላይ አንድ ነገር አላቸው። በእግዚአብሔር እመኑ፣ በነቢያቱ እመኑ፣ ይሳካላችኋል አለ። ዛሬ በኢየሱስ ስም እነግራችኋለሁ፣ ሰልፉ የእግዚአብሔር ነው። የሚገርማችሁ ነገር ይሄ ብቻ አይደለም። ከሕዝቡ ጋር ተማክሮ ጌጠኛ የለበሱ ምሕረቱ ለዘላለም ነውና እያሉ እግዚአብሔርን በዜማ የሚያመሰግኑ መዘምራንን አዘጋጀ። ምስጋና ጀመሩ፣ በገና መደርደር ጀመሩ። ያን ጊዜ ሃሌሉያ፣ ያን ጊዜ በሞዓብና በአሞን በሴር ተራራ ሰዎች ላይ እግዚአብሔር ጣት እንደመጣ እናያለን። ክብር ሁሉ ለጌታ ይሁን። ይህን ቃል አነብና ጨርሳለሁ። እንዲህ ይላል። ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴር ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው፣ እነርሱም ተመቱ ይላል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ እነግራችኋለሁ፣ ሰልፉ የእግዚአብሔር ነው። ሃሌሉያ።